ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ በድጋሜ ተመልሰን መጥተናል። በያላችሁበት ሰላም እንደሆናችሁ ተስፋ እናደርጋለን። ለእናንተም ሰላም፣ ፍቅር፣ ጤና እንመኛለን። ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ቲማቲም ምን አይነት አስገራሚ የጤና ጥቅም ይሰጣል፣ ነገር ግን ከጥቅሞቹ ጎን ለጎን ደግሞ ቲማቲምን ፍሬውን ሳናወጣ መመገብ የሚያመጣውን የጤና ጉዳትንም የምንነግራችሁ ይሆናል። ሁላችሁም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ ቪዲዮዎቻችንን like በማድረግ ጀምሩ። እጅግ በጣም ጠቃሚ ቻናል ነው። ስለ ውበት፣ ስለ ጤና በየዕለቱ ለእናንተ ቪዲዮዎችን የምናደርስበት ቻናል ስለሆነ ቤተሰብ ብትሆኑ አትራፊ ትሆናላችሁ። ቲማቲም አስገራሚ የጤና ጥቅሞች አሉት። ነገር ግን አብዛኛው ሰው ቲማቲምን ለስልስነት፣ ለስጎነት ከመጠቀም ባለፈ የሚሰጠውን የጤና ጥቅም ብዙ ሰው አያውቀውም። በዋጋ ደረጃም እጅግ በጣም እርካሽ የሚባል ስለሆነ ቲማቲምን ማዕዳችን ላይ በርከት አድርገን ብንጠቀም ምን አይነት የጤና ጥቅም አለው የሚለውን በጣም ብዙ ሰው ቢያውቀው እጅግ በጣም አስፈላጊ ነው ብለን ስላሰብን አዘጋጅተናል። ቲማቲም ከሚሰጣቸው አስገራሚ የጤና ጥቅሞች አንዱ የቆዳን ጥራትና ጥንካሬን ይጨምራል። ቲማቲም ከፍተኛ መጠን ያለው የ lycopene ንጥረ ነገር በውስጡ ይዟል። ይህም lycopene እጅግ በጣም ለቆዳ ጠቃሚ ነው። የቆዳን ጥራትን እንዲሁም የቆዳ ጥንካሬን በመጨመር በከፍተኛ ሁኔታ ጥቅም እንደሚሰጥ ጥናቶች ያሳያሉ። ስለዚህ ቲማቲምን አብዝቶ መጠቀም የቆዳ ጥራትንና የቆዳን ጥንካሬ እንደሚጨምር እጅግ በጣም ብዙ ጥናቶች ተሰርተው ተረጋግጠዋል። ስለዚህ አዘውትረን ከማዕዳችን ላይ ቲማቲምን ብንጠቀም የቆዳችን ጥንካሬና የቆዳችን ውበት ይጨምራል። ሌላኛው ካንሰርን ለመከላከል ይረዳል። በዓለም ላይ ቁጥር አንድ ገዳይ ከሚባሉ በሽታዎች ካንሰር ይገኛል። ይህንንም ካንሰር ለመከላከል ቲማቲም መመገብ ከፍተኛ ጥቅም እንደሚሰጥ የተለያዩ ጥናቶች እንደሚያሳዩት ከሆነ ተረጋግጧል ማለት ነው። ቲማቲም በሽንት ፊኛ ትቦ ካንሰር፣ በትልቁ አንጀት ካንሰር እንዲሁም በጨጓራ ካንሰር የመያዝ እድላችንን ለመቀነስ የሚያስችል ሲሆን በተጨማሪ የሳምባ፣ የአፍ፣ የጉሮሮ፣ የአንጀትና ሌሎችንም አይነት ካንሰሮች ቀድሞ ይከላከላል። ሴሎቹ እንዳይዛቡና እንዳይበዙ የማድረግ ከፍተኛ አቅም አለው። በቲማቲም ውስጥ ያለው lycopene የተባለው ተፈጥሯዊ antioxidant ሲሆን የካንሰር ህዋሳቶችን እድገትን ለማዘግየት ጉልህ ሚና እንደሚጫወት ሳይንቲስትና ጥናቶች አረጋግጠዋል። ስለዚህ ካንሰርን ለመከላከል አዘውትሮ ቲማቲምን መመገብ ጠቃሚ እንደሆኑ የጤና ባለሙያዎች ደጋግመው ይናገሩለታል። ሌላኛው የቲማቲም አስገራሚ ጥቅም ስናነሳ ጠንካራ አጥንት እንዲኖረን ያረገናል። ከፍተኛ መጠን ያለው ካልሲየምና ቫይታሚን ኬ መገኛ የሆነው ቲማቲም አጥንቶቻችን ጠንካራ እንዲሆን ያረገናል። ከቫይታሚን ኬና ካልሲየም እነዚህ ንጥረ ነገሮች አጥንትን ሆነ የአጥንት ህዋሳትን ጠንካራና አስተማማኝ ለማድረግ ይጠቅማሉ። በፍጥነትም አጥንቶች እንዲጠገኑ ከፍተኛ ሚና ይጫወታሉ። አጥንት ከተሰበረ፣ አጥንት ጉዳት ከደረሰበት ጠንካራ አጥንት እንዲኖረን እነዚህ ማዕድናት በከፍተኛ ሁኔታ ጥቅም ይሰጣሉ። ስለዚህ ቲማቲም ሁለቱንም በጋራ በመያዝ ለአጥንት ጥንካሬና ለአጥንት እድገት እጅግ በጣም ጠቃሚ ነው። የልብ ችግርን ይከላከላል። ቲማቲም ቫይታሚን ቢና ፖታሲየም የበለጸገ ነው። ቲማቲም የልብ ችግርን፣ ስትሮክንና ከልብ ጋር ተያያዥ የሆኑ ለህይወት አስጊ የሆኑ ችግሮችን ለመከላከል ያስችሎታል። የኮሌስትሮል መጠንና የደም ግፊትንም ለመቀነስ አነስተኛ ወይም እጅግ በጣም ጥሩ የሚባል የኮሌስትሮል መጠን እንዲኖር ከፍተኛ ሚና ይጫወታል። ስለዚህ የኮሌስትሮል መጠን ለበዛባችሁ፣ በደም ግፊት እንዳትጠቁ፣ በልብ ችግር እንዳትያዙ ቲማቲም እጅግ በጣም ጠቃሚ መሆኑን ባለሙያዎችም ጥናትም አረጋግጧል ማለት ነው። ሌላኛው የቲማቲም ጥቅም ከኩላሊት በሽታ ይከላከላል። ቲማቲምን አዘውትሮ መብላት ከኩላሊት በሽታ እንደሚከላከል ጥናቶች ያሳያሉ። የሌላኛው የቲማቲም ጥቅም ስናነሳ እይታችንን ይጨምራል። ቫይታሚን ኤ የአይን ጤናን ለማሻሻል አይነተኛ ሚና አለው። በተጨማሪም ቲማቲምን መመገብ የምሽት መታወር ወይም night blindness ን ለመከላከል ከሚጠቅሙ ነገሮች አንዱ ቲማቲም ነው። በምሽት ማየት አለመቻልን ለመከላከል ቲማቲምን አብዝቶ መብላት እጅግ በጣም ጠቃሚ ነው። ከእድሜ መግፋት ጋር ተያይዞ የሚመጣውን የሞራ ግርዶሽንም ለመከላከል ቲማቲም አይነተኛ ሚና እንደሚጫወት ጥናቶች ያሳያሉ። ስለዚህ አዘውትረን ቲማቲምን ከተመገብን አይናችን ጤናማ እንዲሆን ያደርገዋል። በቲማቲም ውስጥ ክሮሚን በተባለ እጅግ ጠቃሚ ንጥረ ነገር ማዕድን የተሞላ ነው። ስለዚህ ማዕድን ለአይናችን ጤና እጅግ በጣም አስፈላጊ ነው። የደም ስኳር መጠንን ይቆጣጠራል። በቲማቲም ውስጥ ያለው ክሮሚን የተባለ ንጥረ ነገር ለስኳር ህመምተኞች የደም ስኳር መጠናቸውን ለማስተካከልና ለመቆጣጠር ይረዳቸዋል። ስለዚህ ለስኳር ህመምተኞች ቲማቲምን ከገበታቸው እንዳያርቁ በተደጋጋሚ ይመከራል። የደም ስኳር መጠንን በማስተካከል ጤናችን የተጠበቀ እንዳይሆን ለማድረግ ከፍተኛ ሚና ቲማቲም ይጫወታል። ሌላኛው ክብደትን ለመቀነስ ይረዳል። ቲማቲም ክብደቱን ለመቀነስ ለሚፈልግ ሰው እጅግ በጣም ጠቃሚ ነው። ከመጠን ያለፈ ክብደትን ለመቀነስ ለማስተካከል ቲማቲም እጅግ በጣም ጠቃሚ ነው። ቲማቲም አነስተኛ የቅባት መጠንና አነስተኛ የኮሌስትሮል መጠን የስብ ይዘት ስላለው ክብደትን በአጭር ጊዜ ለመቀነስና ሰውነታችን በጣም ጠቃሚ የሆነውን የፋይበርና የውሃ ይዘቱን ለማስተካከል ክብደታችን ደግሞ ጤናማ እንዲሆን ለማድረግ እጅግ በጣም አስፈላጊ የምግብ አይነት ነው። ቲማቲምን አዘውትረን ስንመገብ እራሱ የቲማቲሙ ማዕድናትና በውስጡ የሚገኙ ነገሮች ቲማቲም ክብደታችንን በቶሎ እንድንቀንስና የተስተካከለ አቋም እንዲኖረን ያደርገናል። ስፖርት አዘውትረን እየተጠቀምን ወይም ስፖርት እየሰራን ክብደት መቀነስ ካቃተን አመጋገባችን ላይ ቲማቲምን በርከት በማድረግ በአጭር ጊዜ ክብደትን መቀነስ ያስችለናል። ቲማቲምን መመገብ ምን ጉዳት አለው? ቲማቲምን ፍሬውን ሳያወጡ መመገብ የኩላሊት ጠጠርን እንድንያዝ ወይም ከተያዝን ሊያባብስ እንደሚችል ጥናቶች ያሳያሉ። ስለዚህ ቲማቲምን ስንመገብ ከቻልን ፍሬውን ከውስጡ አውጥቶ መመገብ ለኩላሊት ጠጠር እንዳንጋለጥና ከተጋለጥን ደግሞ እንዳይባባስብን ያደርጋል። ስለዚህ ስንጊዜም ቲማቲምን ስንሰራ የቲማቲም ጠጠሩን ወይም ፍሬውን ብናወጣው ከፍተኛ ጥቅም አለው። ውድ የቻናላችን ቤተሰቦች፣ ቲማቲምን በአግባቡ በመጠቀም ከፍተኛ የጤና በረከቶችን ማግኘት እንችላለን። የዛሬው ቪዲዮ ስለ ቲማቲም መጠነኛ እውቀት ያስጨብጣችኋል ብለን ስላሰብን ቆንጆ አድርገን አቅርበንላችሁ ነበር። ከእናንተ የሚጠበቀው ቪዲዮዎቻችንን like ማድረግ አይረሳ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ እጅግ በጣም በጠቃሚ የጤና የውበት ቪዲዮዎች ከእናንተ ጋር ተመልሰን እንገናኛለን። እስከዛው እናንተ ቻናላችንን subscribe በማድረግ፣ ቪዲዮዎቻችንን like በማድረግ፣ ለወዳጅ ዘመዶቻችሁ share በማድረግ ቆዩ። በቀጣይ ቆንጆ ቪዲዮ እስከምንገናኝ እንወዳችኋለን። ቸር ሰንብቱ።